ከክለብ መረጃዎቻችን ቅድሚያ ማንቸስተር ሲቲን እናገኛለን። ፔፕ ጋርዲዮላ ትላንትና ሀሳባቸውን ሰጥቷል። ማንቸስተር ሲቲን መልቀቅ ጊዜው እንደደረሰ ሲሰማኝ እተወዋለሁ፣ ያንን ሳደርግ ግን ምንም ነገር እንዳይቆጨኝ አድርጌ ነው በማለት ነው ሀሳባቸውን መስጠት የቻለው። ህይወቴን ለማድረግ ምንም አይነት ኢላሞች የሉኝም፣ እዚህ ያለኝ ቆይታ የተለየ ነው በማለት ነው ሀሳባቸውን መስጠት የቻሉት። ይህ ክለብ መቼም አልረሳውም በማለት ሀሳባቸውን የሰጡት ፔፕ ጋርዲዮላ የማንቸስተር ሲቲ ኮንትራት በመፈረሙ ይጸጽታል ተብሎ ተጠይቀው ነበር። በፍጹም ከመቼውም ጊዜ በላይ መጸጸት ሰው አይደለሁም፣ በዚህ ሰዓት እጅግ በጣም ደስተኛ ነኝ በመፈረሜ በማለት ነው ሀሳባቸውን መስጠት የቻሉት። አሁን ብሄድ ይቆጨኝ ነበር፣ መተኛት አልችልም ነበር፣ መፈረሜ ግን ያስደስተኛል በማለት ነው ሀሳባቸውን መስጠት የቻሉት። ይህንን ሁኔታ ትቼ ከሄድኩኝ አሁን የምተኛበት የባሰ እተኛ ነበር፣ የማይቻል ነው በማለት ነው መናገር የቻሉት። ሊያባርሉኝ ይችሉ ነበር፣ ነገር ግን በዚህ አቋም ክለቡን መልቀቅ አልቻልኩም በማለት ነው መናገር የቻሉት። ምንም እድል የለኝም፣ እያሸነፍክ አይደለም፣ አይ አይ አይሆንም በማለት ነው ሀሳባቸውን መጨረስ የቻሉት። በዚህ ሰዓት እንግዲህ ውጤት እየቀናቸው የማይገኙት ፔፕ ጋርዲዮላ በማንቸስተር ሲቲ ቤት አሁንም እንግዲህ ደስተኛ እንደሆኑ፣ ይህንን ነገር ደግሞ ለመለወጥ ከመቼውም ጊዜ በላይ እንደሚሰሩ ነው መናገር የቻሉት። በዚህ ሰዓት ላይ፣ በዚህ ክሶች ላይ፣ በዚህ ውጤት ማጣት ላይ ማንቸስተር ሲቲ ትቼ ብሄድ ኖሮ ለዘላለም ጸጸት ይገለኝ ነበር በማለት ነው መናገር የቻሉት። ከማንቸስተር ሲቲ ውጭ እንግዲህ ከአሁን በኋላ ምንም አይነት ክለብ አላሰለጥንም ያሉት ፔፕ ጋርዲዮላ እዚህ በመቆየቴ ደስተኛ ነኝ በማለት ነው ሀሳባቸውን መስጠት የቻሉት። ኬቨን ደብሩይነ ለ16 ዓመታት ፕሮፌሽናል ሆኜ ተጫውቻለሁ እና ከዚህ ዓመታት ውስጥ 10ሩ እዚህ ማንቸስተር ሲቲ አሳልፌያለሁ በማለት ነው መናገር የቻሉት። ልጆቼ ሁሉም የተወለዱት እዚህ ነው። እዚህ ለ10 ዓመታት ኖሬያለሁ፣ እናም ህይወቴ ነው። በአንድ ከፍተኛ ክለብ ውስጥ የተረጋጋ ቦታ በመሆን ለ2 ዓመት ከክለብ ከቀያሪ እግር በኋላ ሁኔታዬን አሳይቻለሁ። በዚህም ወደዚህ መምጣቴ እጅግ በጣም ደስተኛ ነኝ በማለት ነው ሀሳቦችን መግለጽ የቻሉት። ወደ 400 የሚጠጉ ጨዋታዎችን ማድረግ የቻለው፣ ይህንን ነገር ማድረግ እጅግ በጣም የማይታመን ነው ሲል ነው ኬቨን ደብሩይና መናገር የቻለው። ትላንትናም እንግዲህ best 11 ውስጥ ገብቶ መጫወት የቻለው ኬቨን ደብሩይና ትላንትና ይህንን ሀሳብ ነው ማንሳት የቻለው። ማንቸስተር ሲቲ ከ January በፊት አምስት ኮከቦችን ይመለከታልም እየተባለ ይገኛል። ከዚህም ውስጥ ዋነኞቹ ፍሎሪያን ዊርትዝ፣ ማርቲን ዙቢሜንዲ እና ብሩኖ ጊማሬሽ የማንቸስተር ሲቲ የዝውውር ኢላማዎች ናቸው የሚባል መረጃ እየወጣ ይገኛል። ማንቸስተር ሲቲ በጥር የዝውውር መስኮት የክለቡን የ financial ሁኔታ ከገመገመ በኋላ አማካይን ለማስፈረም እንደተዘጋጀ መረጃዎች እየወጡ ይገኛሉ። በጥር ወር መጨረሻ የባላንዶርን ሽልማት ያሸነፈው ሮድሪ በአርሰናል ጨዋታ ላይ ከባድ የጉልበት ጉዳት አጋጥሞት ከውድድር ውጪ መሆኑ ከተዘገበ በኋላ እንግዲህ የተለያዩ ተጫዋቾችን በጥሩ ለማምጣት እንደሚፈልጉ ነው በዘታይምስ መረጃ ላይ መውጣት እየቻለው። እንደ ዘ ታይምስ ዘገባ ከሆነ ማንቸስተር ሲቲ በሚመጣው ወር ባልተለመደ መልኩ ሁለት አማካዮችን ለማስፈረም ከፍተኛ በጀት በመመደብ ወደ ዝውውሩ ለመግባት ዝግጁ መሆናቸውን ተዘግቧል። ማንቸስተር ሲቲ ከዋና ኢላማ አንዱ የባየር ሊቨርኩሰኑ ፍሎሪያን ዊርትዝ ሊሆን ይችላል። ይህ ጀርመናዊ ለማምጣት ከባድ እንደሆነም ነው እየተገለጸ የሚገኘው። ሲቲዎች ሊቨርኩሰን ተጫዋቾችን በጥር ወር ለመሸጥ እንደማይፈልጉ ያውቃሉ። 85 ሚሊዮን ፓውንድ የተገመተውን ተጫዋች በሚቀጥለው ክረምትም ለማግኘት ምንም ዋስትና የላቸውም። ምክንያቱም ዊርትዝ ለሪያል ማድሪድ የመጫወት ከፍተኛ ፍላጎት አለው ስለሚባል የሚል መረጃ እየወጣ ይገኛል። ሌላኛው ኢላማ የኒውካስል ዩናይትድ አማካይ ብሩኖ ጉማሬስ ሲሆን በሚቀጥለው ወር ወይም ደግሞ በክረምት የዝውውር መስኮት ወደ ኢቲሃድ ለመዛወር ክፍት ሊሆን ይችላል። ሲቲ ባለፈው ክረምት በጉማሬስ ኮንትራት ላይ የነበረው የ100 ሚሊዮን ፓውንድ የውል ማፍረሻ ላለመክፈል ወስኖ ነበር። ከ2 ወራት በፊት የአዲስ ዓመት ኮንትራት የተፈራረመውን አማካዩን ኒውካስሎች ጥር ክፍያ ላይ ከቀረበላቸው ሊሸጡት ዝግጁ እንደሆነ ነው እየተገለጸ የሚገኘው። በክረምቱ የዝውውር መስኮት ወደ ሊቨርፑል የሚያደርገው ዝውውር ውድቅ ከተደረገ በኋላ የሪያል ሶሴዳዱ አማካይ ማርቲን ዙቢሜንዲን የመፈለግ ጀምረዋል። ተጫዋቹ በጥር ሶሴዳድን ለመልቀቅ ክፍት የሆነ ባይሆንም ነገር ግን ምናልባትም ሊያስማሙት እንደሚችሉ ነው እየተገለጸ የሚገኘው። የአታላንታው ኤደርሰንና የክሪስታል ፓላሱ አዳም ዋርተንን የማንቸስተር ሲቲ ዝርዝር ውስጥ እንዳሉ ነው እየተገለጸ የሚገኘው። ይህም እንግዲህ የሮድሪን ቦታ ለመተካት ብዙ ምርጫዎችን እያዩ እንደሚገኙና ምናልባትም ሁለት አማካዮችን ለማምጣት ፍላጎት ውስጥ እንደገቡ ነው መረጃዎች እየተገለጸ የሚገኘው። ከነዚህ አምስት ተጫዋቾች ውስጥ እንግዲህ ሶስቱ ዋነኛ ኢላማ ሊሆኑ እንደሚችል ነው እየተገለጸ የሚገኘው። በተለይም ብሩኖ ጉማሬዝ እና ማርቲን ዙቢሜንዲ በሮድሪ ቦታ እንደመጫወታቸው መጠን ምናልባት ከሁለት አንዱ እንግዲህ በክረምቱ ለማምጣት ብዙ ሙከራዎች ሊያደርጉ እንደሚችል መረጃዎች እየወጡ ይገኛሉ። ፔፕ ጋርዲዮላ በእርግጥ ከዚህ በፊት መናገራቸው ይታወቃል። ምንም አይነት ተጫዋች ማስፈረም አልፈልግም፣ በተለይም ይህንን team ይዤ እንግዲህ እንደ አዲስ ለመስራት ሙከራ አደርጋለሁ፣ የሮድሪንም ቦታ እንግዲህ ለመሸፈን ጥረት አደርጋለሁ የሚል ሀሳባቸውን ማንሳታቸው አይዘነጋም። ወደ አርሰናል መረጃዎቻችን ስናልፍ ጆሽ ክሮንኬ በትላንትና ወይም ከትላንት በስቲያ በነበረው ጨዋታ ስቴዲየም በመገኘት ጨዋታውን ተከታትሏል። Next week ስለ የጥር የዝውውር መስኮት ለመነጋገር ከአርቴታ ጋርና እንዲሁም ደግሞ ከሌሎች staff ኦች ጋር ስብሰባ እንደሚያደርጉ ነው እየተገለጸ የሚገኘው። ምናልባትም በክረምቱ እንግዲህ አዲስ ፈራሚ ለማምጣት እንደሚመለከቱና ንግግር እንደሚያደርጉ እየተገለጸ ይገኛል። የአርሰናል የጉዳት ዝርዝር እንግዲህ በሚቀጥሉት ጊዜያትም እንደዚህ የሚቀጥል ከሆነ ምናልባትም አዲስ ተጫዋቾች እንደሚያስፈልጓቸውና በዛ ቦታ ላይ ለመተካት ሙከራ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ምናልባትም እንግዲህ ዋናው የሚባሉት የአርሰናል ዋና staff ወይም ደግሞ ዋና ባለቤት ክሮንኬ ይህንን ነገር እንዲፈቱትም ጥያቄ ሊያቀርቡ እንደሚችል ነው መረጃዎች እየወጡ የሚገኙት። አርቴታ በአርሰናል ደጋፊዎች ላይ ስለተፈጠረው ብስጭትም ሀሳባቸውን ሰጥቷል። ይህ ብስጭት በቻልነው አቅም መቆጣጠር አለብን። ይህ ካልሆነ ግን ነገሮች ከባድ ይሆናሉ። ሁሉም ነገር በዝግታ ነው የሚሆነው። መፍጠንና መቸኮል በጨዋታ ያሰብነውን እንዳናሳካ ያደርገናል ሲልም ነው መናገር የቻሉት። አቻ የወጡበትም ጨዋታ ይታወሳል። እንግዲህ በሜዳቸው በፍላይ ኤምሬትስ ከኤቨርተን ጋር ባደረጉት ጨዋታ እንግዲህ 0-0 በሆነ አቻ ውጤት ነው ማጠናቀቅ የቻሉት። በዚህም እንግዲህ ደጋፊዎች እጅግ በጣም የሚያናድድ ሙከራዎችን ሲያደርጉ እንደነበር ተመልክተናል። በዚህ ጨዋታ ላይ ስቶክ ሲቲ ሲሉ ሲዘምሩ እንደነበር ነው አንዳንድ መረጃዎች እየወጡ የሚገኙት። ስቶክ ሲቲ ከዚህ በፊት እንግዲህ የቆሙ ኳሶች ላይ እጅግ በጣም perfect እንደነበሩና ሌላ የጎል እድል የማይፈጥሩ ክለብ እንደነበር እናስታውሳለን። በዚህም እንግዲህ አርሰናልም ወይም ደግሞ ክለባችንም ወደዛ እየሄደብን ነው የሚል ብስጭት የተቀላቀለ ንግግር እየተናገሩ ይገኛሉ። በዚህም አሰልጣኝ ሚኬል አርቴታ ይህ ነገር መቀየር አለበት ሲሉ ነው ሀሳባቸውን መስጠት እየቻሉት። ወደ ሊቨርፑል መረጃዎቻችን ስናልፍ አንዲ ሮበርትሰን ከፉልሃም ጋር በነበረው ጨዋታ ላይ በቀይ ካርድ ከሜዳ መሰናበቱን ተከትሎ ለአንድ ጨዋታ ብቻ የሚታገድ እንደሚሆን ነው እየተገለጸ የሚገኘው። ቅጣቱን በካራባኦ ካፕ ከሳውዝሃምፕተን ጋር በሚደረገው ጨዋታ ላይ ይሆናል። በመሆኑም ሮበርትሰን ከመጪው እሁድ ሊቨርፑል ከቶተንሃም ጋር በሚያደርጉት ጨዋታ ላይ እንደሚሰለፍ ነው መረጃዎች እየወጡ የሚገኙት። በእርግጥ የተጫዋች እንግዲህ straight red card ነበር መመልከት እየቻለው፣ ነገር ግን FA ው ተመልክተው አንድ ጨዋታ ብቻ እንደቀጣውና ቀጣይ ጨዋታ ከቶተንሃም ጋር በሚያደርጉት ጨዋታ ላይ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ሉዊስ ዲያዝ ከሊቨርፑል መልቀቅ ጋር ተያይዟል የሚሉ መረጃዎችም እየወጡ ይገኛሉ። ሊቨርፑል ኮከቡን አዲስ ኮንትራት ለማስፈረም ማስማማት ተስኖት የነበረ ሲሆን አሁን ላይ የሶስት የአውሮፓ ክለቦች ዲያዝን ለማስፈረም እስከ 80 ሚሊዮን ዩሮ ለመክፈል ፈቃደኛ ናቸው የሚል መረጃው እየወጣ ይገኛል። ከሊቨርፑል የዚህ ዓመት ጥሩ ጉዞ ጎል ላይ በርካታ ተጫዋቾች ይገኛሉ። በዚህም እንግዲህ የተጫዋች አንዱ ነው። ነገር ግን ኮንትራታቸው ሊያልቅ የተቃረቡ በርካታ ተጫዋቾች አሉ። ከነዚህ ውስጥም አንዱ የተጫዋች ነው። በዚህም እንግዲህ ምናልባት ሊለቅ ይችላል፣ ሊወጣም ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። የግራ ክንፍ አጥቂው ሉዊስ ዲያዝ ከ3 ዓመት በፊት ከፖርቶ ሲቀላቀል የነበረው ውል ነው አሁንም እያለው። ዲያዝ በአሁኑ ጊዜ በሳምንት 55 ሺህ ይከፈለዋል። ነገር ግን ተጫዋቹ ከሚሰጠው አገልግሎት ጋር ሲገናኝ ክፍያው እጅጉን አነስተኛ ነው የሚል መረጃ ነው እየወጣ የሚገኘው። በዚህም እንግዲህ የክፍያ ከፍ እንዲልለት ይፈልጋል። በዚህም ከክለቡ ጋር አለመስማማቱ ነው እየተገለጸ የሚገኘው። ኮሎምቢያው በ2026 የሚያበቃውን ኮንትራቱን ለማደስ የእንግሊዝ ክለብ ጋር ስምምነት ላይ መድረስ ባለመቻሉ ሊቨርፑልን እንዲለቅ መፍቀዱ ክፍት ሊሆን እንደሚችልም ነው እየተገለጸ የሚገኘው። ሉዊስ ዲያዝ በክረምት ሊቨርፑልን መልቀቅ ይችላል እየተባለ ነው የሚገኘው። ባለፉት ክረምት በባርሴሎናና በሌሎች ክለቦች ሲፈለግ የነበረው የተጫዋች እንግዲህ ምናልባትም 80 ሚሊዮን ዩሮ የሚከፈልበትም ከሆነ ሊቨርፑሎች ሊለቁት እንደሚችሉ ነው እየተገለጸ የሚገኘው። በተጨማሪም ፋብሪዚዮ ሮማኖ በህዳር ወር እንደዘገበው ሪቻርድ ሂውዝ የ sporting director ና አርኔ ስሎት ዲያዝ የክለቡ ረጅም ጊዜ እቅድ አካል መሆኑን በመግለጽ ተናግረው እንደነበር ይታወሳል። ነገር ግን ክለቡ ይህንን ነገር ሊያደርግላቸው እንዳልቻለ ነው ፋብሪዚዮ ሮማኖም በዘገባው ይዞት መውጣት እየቻለው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ጋሪ ፓሊስተር ቪክተር ዮኬሬስ ወደ ፕሪሚየር ሊጉ ቡድን እንዲሄድ ምክር ሰጥቶታል የሚሉ መረጃዎች እየወጡ ይገኛሉ። ከ2 የውድድር ዓመታት በፊት ሚድልስቦሮን ሲገጥሙ በኮቨንተሪ ብዙ ጊዜ አይቼዋለሁ። በሻምፒዮንሺፕ ደረጃ ብዙ ችግሮችን ተፈጥሮ ነበር። ወደ ፕሪሚየር ሊግ መግባት ይችል ነበር። መጨረሻ ላይ 100% እርግጠኛ አልነበርኩም። ነገር ግን ያንን ማድረግ እንደሚችል አሁን ላይ እያሳመነን ነው በማለት ነው መናገር የቻለው። የፖርቹጋል ሊግ ከፕሪሚየር ሊግ ጋር አንድ አይነት እንዳልሆነ አውቃለሁ። ነገር ግን እሱ ከነበረበት ጊዜ ጀምሮ መሻሻል እየታየ ይመስላልና ስለ እሱ የሚነገረውም ትክክል ነው። በፕሪሚየር ሊግ ለመጫወት የሚያስችል የአካል ብቃትና አቅም አለው በማለት ነው ይህ ሰው መናገር የቻለው። በፕሪሚየር ሊጉ ከሳምንት ወደ ሳምንት ከተሻሻሉ ተከላካዮች ጋር መጫወት የግዴታ ነው። ይህም ምናልባት ለሱ ፈተና ይሆናል። ዮኬሬስ በጥር ወይም ክረምት ወዴት ሊሄድ ይችላል የሚለውን አናውቅም። ነገር ግን ወደ እንግሊዝ ፕሪሚየር ሊግ ቢመጣ ለሱ እጅግ በጣም ጥሩ ይሆናል። ራሱንም የሚያዳብርበት ሊግ ነው በማለት ነው ሀሳባቸውን መስጠት የቻሉት። ይህንን ተጫዋች እንግዲህ በርካታ ክለቦች እንደሚፈልጉት ይታወቃል። ማንቸስተር ዩናይትድን ጨምሮ እንግዲህ የተለያዩ የፕሪሚየር ሊግ ክለቦች ፈላጊ ሆነው ብቅ ማለታቸው ነው የማይዘነጋው። በእርግጥ ይህ ተጫዋች እንግዲህ በጥሩ የመምጣት እድል ጠባብ ነው። ነገር ግን በክረምቱ ሊለቅ እንደሚችልና እሱም ሀሳቡን እንደገለጸው ከሆነ በክረምቱ ልቀቁኝ የሚል ሀሳብን መስጠቱን ተከትሎ ምናልባት የመልቀቅ እድሉ ሰፊ እንደሆነ ይታወቃል። በዚህም ማንቸስተር ዩናይትዶች ይህንን ተጫዋች ለማምጣት እንደሚሞክሩ ነው መረጃዎች እየወጡ የሚገኙት። ትላንትና በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በተለያዩ ሊጎች ጨዋታ ተደርገው ነበር። በእንግሊዝ ፕሪሚየር ሊግ 16ኛ ሳምንት መርሃ ግብር ትላንትና የተደረጉ ጨዋታዎች ነበሩ። ቅድሚያ ብራይተን ኤንድ ሆቭ አልቢዮን ከክሪስታል ፓላስ ጋር ያደረጉት ጨዋታ ነበር። ይህም ጨዋታ እንግዲህ በክሪስታል ፓላስ 3-1 አሸናፊነት መጠናቀቅ ችሏል። በዚህ ጨዋታ ላይ ትሬቨር ቻሎባ እንዲሁም ደግሞ ኢስማኤላ ሻር ሁለት ጎሎችን በማስቆጠር 3-1 ማሸነፍ ችሏል። ለብራይተን ብቸኛዋን ጎል ማርክ ጉዩ ነው ማስቆጠር የቻለው። የክሪስታል ፓላስ የተከላካይ ስፍራ ተጫዋች በ87ኛው ደቂቃ ላይ በራሱ ግብ ላይ ያስቆጠረው ኳስ እንግዲህ ብቸኛ ጎል ሆና ተመዝግባለች የማርክ ጉሂ። ሌላውን እንደነገርናችሁ ትሬቨር ቻሎባህ እንዲሁም ደግሞ ኢስማኤል ሻር ነው ማስቆጠር እየቻለው። ሁለት ጎሎችን ኢስማኤል ሻር ካስቆጠረው በላይም እንግዲህ ትላንትና ለትሬቨር ቻሎባህ assist ያደረገ ተጫዋች እንደሆነ ነው መመልከት የቻለው። ሌላኛው ተጠባቂው ጨዋታ በማንቸስተር ሲቲ እና በማንቸስተር ዩናይትድ በኩል የተደረገው ጨዋታ ነበር። ይህ የማንቹሪያን ደርቢ በማንቸስተር ዩናይትድ አሸናፊነት ነው መጠናቀቅ እየቻለው። እጅግ በጣም ድራማ የበዛበትን ውጤት ነው ትላንትና መመልከት እየቻለው በማንቸስተርና በሲቲ በኩል የነበረውን ጨዋታ። ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ያደረገውን ተጠባቂ ጨዋታ የእንግሊዝ ፕሪሚየር ሊግ መርሃ ግብር ማለት ነው 2-1 በሆነ ውጤት ማሸነፍ ችሏል። የማንቸስተር ዩናይትድና የማሸነፊያ ግቦች አማድ ዲያሎና ብሩኖ ፈርናንዴስ ከመረብ ሲያሳርፉ የማንቸስተር ሲቲን ብቸኛ ጎል ጆስኮ ግቫርዲዮል ነው ማስቆጠር የቻለው። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት የተቆጠሩበት 42% ግቦች ከቆመ ኳስ እየተቆጠሩ መሆናቸው ነው ትላንትና መመልከት የቻለው። አሰልጣኝ ሩበን አሞሪም ከአሰልጣኝ ሰር አሌክስ ቻፕማን ፈርጉሰን በኋላ የመጀመሪያ የደርቢ ጨዋታቸውን ያሸነፉ የመጀመሪያው የማንቸስተር ዩናይትድ አሰልጣኝ በመሆን ነው ትላንትና መሰየም የቻሉት። ማንቸስተር ሲቲ ካለፉት 11 የጨዋታዎች እንግዲህ ማሸነፍ የቻለው አንዱን ብቻ ነው። በአጠቃላይ በ11 ጨዋታዎች ስንመለከት ደግሞ ስምንቱን እየተሸነፈ ክለብ ነው የሆነውን መመልከት የቻለው። የሊግ የደረጃ ሰንጠረዡን ስንመለከት ማንቸስተር ሲቲ በ27 ነጥብ አምስተኛ ደረጃ ላይ ነው መቀመጥ የቻለው። ማንቸስተር ዩናይትድ በ22 ነጥብ 12ኛ ደረጃ ላይ መቀመጥ ችሏል። ትላንትና ማሸነፉን ተከትሎ ቀጣይ መርሃ ግብራቸውን ስንመለከት ቅዳሜ አስቶን ቪላ ከማንቸስተር ሲቲ ሲጫወቱ፣ እሁድ ደግሞ ማንቸስተር ዩናይትድ ከበርንሞዝ በሜዳውና በደጋፊዎቹ ፊት የሚጫወት ይሆናል። አሰልጣኝ ሩበን አሞሪም ድሉ የሚገባ ነው የሚል ሀሳብን ነው ትላንትና መስጠት የቻሉት። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የምሽቱ ድል የሚገባቸው መሆኑን ነው ከጨዋታ በኋላ መናገር የቻሉት። ቡድናቸው አሁን ላይ መሻሻል እንደሚገባው የገለጹት አሰልጣኝ ሩበን አሞሪም ነገር ግን ለደጋፊው ትልቅ ድል ነው በማለት ነው መናገር የቻሉት። በጨዋታው ልዩነት ፈጥረናል የሚሉት አሰልጣኙ የተመዘገበው ድል ይገባናል ሲሉ ነው ከጨዋታው በኋላ በሰጡት አስተያየት መናገር የቻሉት። አሰልጣኙ ስለ አማድ ዲያሎም ተጠይቀው የተለያየ ቦታ ላይ መጫወት ይችላል፣ በጣም ታዛዥ ነው፣ ነገር ግን በጣም መጠንቀቅ አለብን፣ ምክንያቱም በዚህ ክለብ ውስጥ ለታዳጊ ተጫዋቾች የምንሰጠው ቦታ አንዳንዴ ከመጠን ያልፋል፣ ያ ደግሞ ጥሩ አይደለም። ስለዚህ በሱ ላይ እንረጋጋ የሚልም ሀሳብ ነው መስጠት የቻለው። አማድ ዲያሎም እንግዲህ የትላንትናው የጨዋታ ለውጥ ወይም ደግሞ ተጽዕኖ ፈጣሪ እንደነበር ተመልክተናል። ከጨዋታው በኋላ በሰጠው አስተያየት በመጀመሪያ ለዛሬ ጨዋታ ፈጣሪን አመሰግናለሁ፣ አሁን ላይ ስለ ቀጣዩ ጨዋታ ትኩረታችንን መስጠት አለብን ሲል ነው መናገር የቻለው። ኤሪክ ቴንሃግና ሩድ ቫን ኒስተልሮይ በአማድ ዲያሎ ላይ ጥሩ ሰርተዋል፣ እኛም እነሱን የጀመሩትን ማስቀጠል እንፈልጋለን። ሁሉም ተጫዋቾች ለእኔ አጨዋወት ይመቻሉ፣ ተሰጥኦና ፍላጎቱ ካላቸው በምሰራው ቡድን ውስጥ አንዱ አካል ይሆናሉ በማለት ነው ትላንትና ሩበን አሞሪም ሀሳቡን መስጠት የቻለው። ማንቸስተር ዩናይትድ እንግዲህ ትላንትና ከመመራት ተነስቶ ነው 2-1 ማሸነፍ የቻለው። በ first half ኡ ከኮርና የተነሳችውን ኳስ እንግዲህ ጆስኮ ግቫርዲዮል በ36ኛው ደቂቃ ላይ ካስቆጠረ በኋላ የመጀመሪያውን half በዛችው መጠናቀቅ ቻለ። ነገር ግን በ second half ኡ የመደበኛው ደቂቃ ሊጠናቀቅ 2 ደቂቃዎች ሲቀሩት እንግዲህ ፔናልቲ አገኙ ማንቸስተር ዩናይትዶች። ብሩኖ ፈርናንዴዝ ነው ይህንን ጎል ማስቆጠር የቻለው። ይህንን ኳስ እንግዲህ ያገኙት በአማድ ዲያሎ አማካይነት ነበር። አማድ ዲያሎ በማቲያስ ኑኔዝ በመጠለፉ ምክንያት ይህ ፔናልቲ ተገኘ። በዚህም አቻ ማድረግ ቻለ ብሩኖ ፈርናንዴዝ ይህችን ጎል በማስቆጠር። ከጎሉ በኋላም እንግዲህ ወደ ማንቸስተር ሲቲ ደጋፊዎች ዞሮ ምንድን ነው የሚል አስተያየት ሲመለከት እንደነበር ተመልክተናል። የማንቸስተር ዩናይትድ ደጋፊዎች በሌሉበት ወደ ማንቸስተር ሲቲ ዞሮ ነበር ሲጨፍር የነበረው። ነገር ግን ተጫዋቾቹ ከዛ ቦታ አንስተውት ወደ ሌላ ቦታ ሲወስዱት ተመልክተናል። በተከታታይ በ90ኛው ደቂቃ ላይ ደግሞ አማድ ዲያሎ ከሊሳንድሮ ማርቲኔዝ የተጣለለትን ኳስ በእጅግ በሚያስደንቅ ሁኔታ ነበር ማስቆጠር የቻለው። ከሊሳንድሮ ማርቲኔዝ ከተከላካይ ስፍራ ወይም ደግሞ ከመሀል ጨረቃው አካባቢ ላይ የተጣለለትን ኳስ በእጅግ በሚያስደንቅ ሁኔታ control ካደረገ በኋላ የጨረሰበት አጋጣሚ እጅግ በጣም የሚያስደንቅ ነበር። በዚህ ሰዓት ላይ እንግዲህ ማንቸስተር ሲቲዎች እጅግ በጣም ጸጥ ረጭ ሲሉ ተመልክተናል። ፔፕ ጋርዲዮላም እጅግ በጣም ሲበሳጩና ጭንቅላታቸውን ሲቦነጫጭሩ ነበር ትላንትና መመልከት የቻልነው። በዚህም እንግዲህ አማድ ዲያሎ የጨዋታ ልዩነቱን መፍጠር ችሎ ነበር። ብሩኖ ፈርናንዴዝ ከዛ በፊት እንግዲህ ያሳታቸው ብዙ ኳሶችን፣ ሁለት የሚጠጉ ኳሶችን ተመልክተናል። በተለይም ከኤደርሰን ጋር ተገናኝቶ የሳተው ኳስ እጅግ በጣም የሚያስቆጭ ውጤት ነበር። በሁለቱ ጨዋታ በኩል እንግዲህ ስታቲክሶችን ስንመለከት ሁለቱም 3 3 on target ኦችን መሞከር ችሏል። 4 4 ደግሞ off target ኦችን ነው መሞከር እየቻሉት። በአጠቃላይ ሁለቱም 10 10 ሙከራዎችን ማድረግ ችሏል። Total shot ኦችን ስንመለከት፣ በ ball possession ኑም ስንመለከት እንግዲህ ማንቸስተር ሲቲ 52% ሲይዝ ማንቸስተር ዩናይትድ 48% ነው መያዝ የቻለው። በ first half ኡ እንግዲህ ዩናይትዶች ብዙ ኦፍሳይዶችን ሲሰሩ ተመልክተን ነበር። በዚህም ስድስት አጠቃላይ ኦፍሳይዶችን መስራት ችለው ነበር። ማንቸስተር ሲቲዎች ግን ምንም አይነት ኦፍሳይዶች አልነበሯቸውም። Corner kick ስንመለከት ስምንት corner kick አግኝተው ነበር ማንቸስተር ሲቲዎች። በተቃራኒው ማንቸስተር ዩናይትዶች ሁለት ብቻ ነው ማግኘት የቻሉት። ይህንንም እንግዲህ በ second half ኡ ያገኙትን ነው የምንመለከተው እንጂ በ first half ኡ ሲያገኙ አልተመለከትንም በዚህ ጨዋታ ላይ። በአጠቃላይ ይህንን ጨዋታ ስንመለከት ሁለቱም ቲሞች እንግዲህ ያን ያህል አስጨናቂ የሚባል ሁኔታን ፈጥረው ሲጫወቱ አልተመለከትንም። እጅግ በጣም የተረጋጋ ነበር ይህ ጨዋታ ማለት እንችላለን። በ13ኛው ደቂቃ ላይ ሜሰን ማውንት መጎዳቱ ለማንቸስተር ዩናይትድ ሌላኛው አጣብቂኝና አሳዛኝ ጉዳይ ነው። ይህ ተጫዋች እንግዲህ ብዙ ጨዋታዎችን ማንቸስተር ዩናይትድ ከመጣ በኋላ ሲጫወት አልተመለከትነውም። ከ50% በላይውን እንግዲህ በጉዳት ምክንያት ያሳለፈ ተጫዋች ነው እንደሆነ እየተመለከትነው። ትላንትናም እንግዲህ በ13ኛው ደቂቃ ላይ በኮቢ ማይኖ በጉዳት ምክንያት ተቀይሮ መውጣቱን ተመልክተን ነበር። ማንቸስተር ዩናይትዶች በዚህ ቦታ ላይ እንግዲህ የነበሯቸው ራሽፎርድ እና አሌሃንድሮ ጋርናቾን ይዘው መግባት አልቻሉም ነበር። እነዚህ ተጫዋቾች ምናልባትም በቅጣት ምክንያት እንዳለፋቸው ነው እየተነገረ የሚገኘው። በዚህም ኮቢ ማይኖን አስገብተው እንግዲህ ብሩኖ ፈርናንዴስን ከ defensive midfielder ወደ offensive ማድረግ ወይም ደግሞ ከአጥቂ ጀርባ ማጫወት ችለው ነበር። የጨዋታ የተለያዩ ነገሮችን ተመልክተናል። ካይል ዎከር ከራስመስ ሆይሉንድ ጋር የፈጠሩት አምባጓሮንም በዚህ ጨዋታ ላይ የተመለከትነው ጉዳይ ነው። በ40ኛው ደቂቃ ላይ ነበር ይህ አምባጓሮ መፈጠር እየቻለው። ነገር ግን ማንቸስተር ዩናይትዶች ትላንትና ከሜዳቸው ውጪ እንግዲህ ጣፋጭ ድል ነው አስመዝግበው መምጣት እየቻሉት። እስከ 88ኛው ደቂቃ ላይ ፔፕ ጋርዲዮላ የማሸነፍ ስሜት ውስጥ እንደነበሩ ተመልክተን ነበር። በፊታቸውም ላይ ደስታ ይመለከትባቸው ነበር። ፔናልቲው ሲሰጥ እንግዲህ ሲበሰጫጩ እየተመለከትን ነበር። ይህን ስህተት በተደጋጋሚ መስራት እየቻለው እንግዲህ ማቲያስ ኑኔዝ ነበር። ኳሱን ለበረኛው ወይም ለኤደርሰን ሲመለስ ትክክለኛ ኳስ አልመለሰም ነበር። በዚህ ሰዓት ላይ እጅግ በጣም በፍጥነት አማድ ዲያሎ አግኝቶ እንግዲህ penalty box ውስጥ ሲገባ እንደገና ተመልሶ መጥቶ ማቲያስ ኑኔዝ እሱን መጥለፉ እንግዲህ ለፔናልቲው መንስኤ መሆኑ እጅግ በጣም አናዷቸው ነበር። ከዛ በኋላ እንደገና በ90ኛው ደቂቃ ላይ ያ ጎል መቆጠሩ እጅግ በጣም እንዳበሳጫቸውና ይህ ነገር እንዳነጋገራቸው ነው እየተነገረ የሚገኘው። ለማንቸስተር ዩናይትድ በእርግጥም በዚህ ሰዓት ላይ ይህ ነገር መፈጠሩ እጅግ በጣም ደስታ እንደሆነ ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪምም እንግዲህ ይህ ነገር ለደጋፊዎች ጭምር ደስታ ሊፈጥር ይችላል፣ ለዚህም እንግዲህ ደስታቸውን መንጠቅ አልፈልግም፣ እንዲደሰቱ እፈልጋለሁ ሲል ነው ሀሳቡን መስጠት የቻለው። ስለ ማርከስ ራሽፎርድ እና ጋርናቾም ከጨዋታው ውጪ ስለመሆናቸው ተጠይቆ ነበር። ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር በሚያደርገው ተጠባቂ ጨዋታ የማርከስ ራሽፎርድ እና የአሌሃንድሮ ጋርናቾን ግልጋሎት እንደማያገኙ ከተነገረ በኋላ እንግዲህ ተጠይቀው ነበር። ሁለቱ ተጫዋቾች በተጠባባቂ የማንቸስተር ደርቢ ጨዋታ ላይ ተጠባባቂ ሆኖም አልጀመሩም ወይም ደግሞ bench ላይም አልተቀመጡም ነበር። ተጫዋቾቹ ከጨዋታው ውጪ የሆኑት አሰልጣኝ ሩበን አሞሪም ውሳኔ መሆናቸው ነው እየተገለጸ የሚገኘው። ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ጉዳት እንዳላጋጠማቸው ሲገለጽ በዚህ ጨዋታ ላይ ተጠይቀው እንግዲህ አሰልጣኙ ለቲሙ አለባበስና አበላል ጭምር የምመለከት ሰው ነኝ፣ ለዚህም ለሁሉም ነገር እጨነቃለሁ፣ በዚህም ምክንያት እነዚህን ሁለቱን ተጫዋቾች አሳርፊያቸዋለሁ የሚል ሀሳብን ነበር መስጠት የቻሉት። ከደቂቃዎች በፊት ደግሞ ጨዋታው ከመጀመሩ ከደቂቃዎች በፊት ጋዜጠኛ ሳሙኤል ሉኸርስት እንደገለጸው ከሆነ አሌሃንድሮ ጋርናቾ ከትላንትና በስቲያ እንግዲህ አሰላለፉን እንዳወጣው ነው የተገለጸው። አግኝቻለሁ ባለው መሰረት እንግዲህ ከአሰላለፉ ከመውጣቱ በፊት ሳሙኤል ሉኸርስት አውጥቶት ነበር ይህንን አሰላለፍ። በዚህም ከአሰላለፉ ጋር በጣም ትክክል እንደነበር ነው መመልከት የቻልነው። በዚህም ይህ ነገር ለአሌሃንድሮ ጋርናቾ እንግዲህ ጥያቄ እንደፈጠረ ነው እየተገለጸ የሚገኘው። ከጨዋታው በፊት እንግዲህ የአሌሃንድሮ ጋርናቾ ታናሽ ወንድም የ17 ዓመት የማንቸስተር ዩናይትድ ተጫዋቾችን እንግዲህ አሰላለፍ ማውጣቱ አይዘነጋም። ትላንትና ደግሞ እሱ ማውጣቱን ተከትሎ ምናልባትም እንደ ቅጣት ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። በትክክል እስካሁን ድረስ የተገኘ ነገር የለም። ነገር ግን እነዚህ ሁለቱ ተጫዋቾች በሩበን አሞሪም ስር ቅጣት እንደተጣለባቸው ነው እየተገለጸ የሚገኘው። ከዚህ በፊት አሰልጣኙ እንግዲህ ብዙ መጥፎ እንዲሁም ደግሞ ብዙ ጥሩ ተጫዋቾች አሉኝ፣ ይህንን ደግሞ የመለየት የኔ ግዴታ ነው የሚል ሀሳብን መስጠታቸው አይዘነጋም። ትላንትና እነዚህ ሁለቱ ተጫዋቾች በቅጣት ምክንያት እንደሚያልፋቸው ነው መረጃዎች እየወጡ የሚገኙት። በአጠቃላይ እንግዲህ ማንቸስተር ዩናይትድ ከማንቸስተር ሲቲ ያደረጉትን ጨዋታ በ2-1 ውጤት ማሸነፍ ችሏል። አሰልጣኝ ሩበን አሞሪም የራሳቸውን ታሪክ ነው መስራት የቻሉት። ከ1991-92 በኋላ ማለትም ሰር አሌክስ ቻፕማን ፈርጉሰን የመጀመሪያውን የደርቢ ጨዋታ ካደረጉ በኋላ እንግዲህ የትኛውም አሰልጣኝ ማንቸስተር ዩናይትድ መጥቶ እንግዲህ የመጀመሪያ ደርቢውን ማሸነፍ አልቻለም ነበር። ከዴቪድ ሞይስ ጀምሮ እስከ አሰልጣኝ ኤሪክ ቴንሃግ ድረስ የነበሩ ጨዋታዎች እንግዲህ በማንቸሪያን ደርቢ ሲሸነፉ ነው መመልከት የቻልነው። ትላንትና ግን ይህንን ታሪክ ነው መቀልበስ የቻለው አሰልጣኝ ሩበን አሞሪም። በቻምፒየንስ ሊጉም እንግዲህ ከማንቸስተር ሲቲ ጋር መጫወቱ አይዘነጋም። ስፖርቲንግ ሊዝበንን ይዞ ከወራት በፊት ያኔም እንግዲህ 4-1 ማሸነፉ አይዘነጋም ሩበን አሞሪም። ትላንትናም እንግዲህ ፔፕ ጋርዲዮላ ለሁለተኛ ጊዜ ነው በአመት ውስጥ ማንበርከክ እየቻለው። ትላንትና በእርግጥ እጅግ በጣም ፉክክር የነበረበት ጨዋታ ነበር ማለት አይቻልም። ነገር ግን አንዳንድ ተጫዋቾችን አንስተን ማየት እንችላለን። ለምሳሌ ከማንቸስተር ዩናይትድ በኩል አማድ ዲያሎ ተጠቃሽ ነው። የጨዋታው ሞተም እንደነበረም ተመልክተናል። ነገር ግን የሚያደርጋቸው ጥረቶች እጅግ በጣም ጥሩ ነበር። ኳሱን ይዞ ሲገባ እንግዲህ በሱ መስመር ነበር ብዙ ሙከራዎች ሲደረጉ የነበረው። የተጫዋች በማንቸስተር ዩናይትድ በኩል እጅግ በጣም ጥሩ እንቅስቃሴ ሲያደርግ ነው መመልከት የቻለው። ሌላው ብሩኖ ፈርናንዴዝ ነው። የጨዋታ ተጫዋች እንግዲህ በ defensive midfielder ለ13 ደቂቃዎች፣ ከዛ በኋላ ደግሞ የተቀሩትን ተጫዋቾች በ offensive midfielder ነት ሲጫወት ተመልክተናል። ትላንትና ከመሳቱ ውጪ እንግዲህ ጥሩ እንቅስቃሴዎችን ነው ማድረግ የቻለው። በጨዋታውም ላይ 11 ኳሶችን መቀማት የቻለ ተጫዋች ነው ከማንቸስተር ሲቲዎች። በዚህም ከየትኛውም ተጫዋቾች እንግዲህ እጥፍ መሆኑን ነው መመልከት የቻልነው። ትላንትና ሲጠበቅ የነበረው ከዚህ በፊት በአራት ጨዋታዎች ዘጠኝ ጎሎች ማንቸስተር ዩናይትድ ላይ ማስቆጠር የቻለው ተጫዋች ኤርሊንግ ሃላንድ ትላንትና ግን አንድ ሙከራ ብቻ ነው ማድረግ የቻለው፣ on target ም ሳይሆንለት ቀርቷል። One shot ብቻ ነው ይላል እንግዲህ ስታቲስቲክሱን ስንመለከት። በዚህም እንግዲህ ትላንትና የተከላካይ ስፍራዎች እጅግ በጣም እሱን እንዴት ምን ያህል እንደያዙት ነው መመልከት የቻልነው። ትላንትና ሊሳንድሮ ማርቲኔዝ ጥሩ እንቅስቃሴ ሲያደርጉ ተመልክተን ነበር። በዚህም እንግዲህ ኤርሊንግ ሃላንድን ከጨዋታው ውጪ ሲያደርጉት ነው መመልከት የቻልነው። ትላንትና እንደ team ወይም ደግሞ እንደ ማንቸስተር ሲቲ ተጫዋች እንግዲህ ጥሩ ሲጫወቱ የነበሩት በቀኝ በኩል ፊል ፎደን እና በግራ በኩል ደግሞ ጄሬሚ ዶኩ ናቸው። ጄሬሚ ዶኩ ብዙ ኳሶችን ይዞ ለመግባት ሲሞክር ተመልክተን ነበር። ነገር ግን ብዙ ሲሳካለት አልተመለከትነውም። ኑሳይር ማዝራዊ በዛ ቦታ ላይ ጥሩ እንቅስቃሴ ወይም ጥሩ የመከላከል ሁኔታን ሲያስመለክተን ነበር። ፊል ፎደን ደግሞ ትላንትና እንግዲህ ብዙ ሙከራዎችን ሲያደርግ የነበረ የማንቸስተር ሲቲ ተጫዋች እንደነበር ነው መመልከት የቻልነው። ብዙ ሙከራዎችን ሲያደርግ የተመለከትነው ፊል ፎደን ነበር። በትላንትናው እለት በአማካኝ ቦታ ላይ ጥሩ እንቅስቃሴን ሲያደርጉ ነበር በርካቶቹ እነ ኬቨን ደብሩይነን ጨምሮ። ነገር ግን ሌሎች ወይም ደግሞ ትልቅ እድሎችን ሲፈጥሩ አልተመለከትንም ነበር። ማንቸስተር ዩናይትዶች ትላንትና በጥሩ መከላከል ከዛ በኋላ በሚያገኟቸው ኳሶች ደግሞ በ counter attack ለመጠቀም ሲሞክሩ ተመልክተን ነበር። በዚህም በእርግጥ ብዙ ኳሶችን ማግኘት ባይችሉም ነገር ግን ያገኟቸውን ኳሶች እንደዛ ለመጠቀም ሲሞክሩ ተመልክተናል። ማንቸስተር ሲቲዎች በተቃራኒ እንግዲህ ኳሱን possess በማድረግና በሚያገኟቸው በ possession እድሎች ውስጥ እንግዲህ ጎል ለማስቆጠር ሲሞክሩ ተመልክተናል። ነገር ግን ያንን የማንቸስተር ዩናይትድ የመከላከል ስፍራውን እንግዲህ ሰብረው መግባት አልቻሉም። ትላንትና በ defensive midfield ላይ የነበረው እንግዲህ ማኑኤል ኡጋርቴ በማንቸስተር ዩናይትድ በኩል እጅግ በጣም ራሱን እያሳየ የሚገኝ ተጫዋች እንደሆነ ነው መመልከት የቻልነው። በክረምቱ ወደ ማንቸስተር ዩናይትድ የመጣው ይህ ተጫዋች እንግዲህ በሩበን አሞሪም ስር ከዚህ በፊት በስፖርቲንግ ሊዝበን መስራቱ አይዘነጋም። አሁን ደግሞ ከዚህ አሰልጣኝ ጋር መገናኘቱ ራሱን እንደገና እንዳገኘ ነው በዚህ ሰዓት እየገለጸ የሚገኘው። ትላንትና ጥሩ እንቅስቃሴ ነው ማድረግ የቻለው። ትላንትና በተከላካይነት ቦታ ላይ የነበረው ማቲያስ ኑኔስ ጥሩ እንቅስቃሴዎችን በ first half ኡ ማድረግ ችሎ ነበር። ነገር ግን second half ላይ በሰራቸው ስህተቶች ምክንያት እንግዲህ ዋጋ ማስከፈል ነው የቻለው። ትላንትና የሰራቸው ስህተቶች ለማንቸስተር ሲቲዎች እጅግ በጣም ዋጋ ያስከፈሉ እንደሆነ ነው መመልከት የቻልነው። ማንቸስተር ዩናይትዶች ትላንትና ማሸነፋቸውን ተከትሎ ከ13ኛ ወደ 12ኛ ነው መምጣት የቻሉት። ነገር ግን ማንቸስተር ሲቲዎች ትላንትና ቢያሸንፉ ኖሮ ከአርሰናል ጋር የነጥብ እኩልነት ይኖራቸው ነበር። ትላንትና ባለመኖሩ ምክንያት ግን ወደ አምስተኛነት ነው ዝቅ ማለት የቻሉት። በዚህ ሰዓት ላይ አራተኛ ደረጃ ላይ የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት እንደተቀመጠ እናውቃለን። አምስተኛ ደረጃ ላይ ነው መቀመጥ የቻለው የፔፕ ጋርዲዮላው ማንቸስተር ሲቲ። ሊቨርፑል 36 ነጥብ በመያዝ እንግዲህ አንደኛ ደረጃ ላይ መቀመጥ የቻለ ክለብ ነው። ቼልሲ 34 ነጥብ በመያዝ እንግዲህ ሁለተኛ ደረጃ ላይ መቀመጥ ችሏል። አርሰናል ሶስተኛ ደረጃ ላይ የተቀመጠ ክለብ ነው በ30 ነጥብ ማለት ነው። ኖቲንግሃም ፎረስት በ28 ነጥብ አራተኛ ደረጃ ላይ ተቀምጧል። ፔፕ ጋርዲዮላ ወይም ደግሞ ማንቸስተር ሲቲ በ27 ነጥብ አምስተኛ ደረጃ ላይ ነው መቀመጥ የቻሉት። በርንማውዝ እንግዲህ አንድ ጨዋታ እንደሚቀረው ይታወቃል። የዛሬውን ጨዋታ የሚያሸንፍ ከሆነ እንግዲህ ከማንቸስተር ሲቲ በላይ የመቀመጥ እድሉ ሰፊ ነው። ምናልባትም እንግዲህ ይህ ነገር የሚከሰት ከሆነ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲን ይዘው እንግዲህ ወደ ስድስተኛነት ብቅ የማለታቸው እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። አሰልጣኝ ፔፕ ጋርዲዮላ በዚህ ሰዓት ላይ እጅግ በጣም የዋዠቀ አቋም እያሳዩ እንደሚገኙ ይታወቃሉ። ይህም ችግር እንደሆነባቸው ነው እየገለጹ የሚገኙት። ነገር ግን ይህን ነገር እየተመለከተን አሁንም እንግዲህ ትላንትና መሸነፋቸውን ነው መመልከት የቻልነው። ሌላኛው ምሽት 4 ሰዓት ላይ የተደረገው ሁለት ጨዋታዎች ነበሩ። የመጀመሪያው ጨዋታ እንግዲህ ቼልሲ ከብሬንትፎርድ ጋር በስታምፎርድ ብሪጅ ያደረጉት ጨዋታ ነበር። በዚህም እንግዲህ ቼልሲ 2-1 ማሸነፍ ችሏል። ጎሎችንም እንግዲህ ማርክ ኩኩሬላና ኒኮላ ጃክሰን ናቸው ማስቆጠር የቻሉት በ43ኛው ደቂቃና እንዲሁ ደግሞ በ80ኛው ደቂቃ ላይ ነው ሁለቱን ጎሎች ማግኘት የቻሉት ቼልሲዎች። በ90ኛው ደቂቃ ላይ ብቸኛውን ጎል ብሪያን ምቤሞ ማስቆጠር ችሏል ለብሬንትፎርዶች። ትላንትና እንግዲህ በ first half ኡ የመጀመሪያ ጎል ማርክ ኩኩሬላ እንዲሁም ደግሞ በ second half ኡ በ80ኛው ደቂቃ ላይ ኒኮላ ጃክሰን ማስቆጠር ችሏል። ትላንትና ቼልሲ ማሸነፉን ተከትሎ እንግዲህ ሁለተኛነቱን ነው ማጠናከር የቻለው። ከሊቨርፑል በ2 ነጥብ ዝቅ ብሎ 34 ነጥብ እንዲሁም ደግሞ 18 ንጹህ ጎል በመያዝ እንግዲህ ሁለተኛ ደረጃ ላይ ነው መቀመጥ የቻለው። ከአርሰናል ደግሞ በ4 ነጥብ ነው መራቅ የቻለው። አርሰናል ሶስተኛ ደረጃ ላይ ይገኛል በ30 ነጥብና በ14 ንጹህ ጎል። ቼልሲ እንግዲህ ያለፉትን አምስት ጨዋታዎች ማሸነፍ ችሏል። ሊቨርፑል ያለፉትን ሁለት ጨዋታዎች አላሸነፍም ወይም ደግሞ አልተሸነፉም። ሁለቱንም አቻ ነበር መለያየት የቻለው። አርሰናልም እንዲሁ። ብቸኛው እንግዲህ አምስቱንም ጨዋታዎች ማሸነፍ የቻለው ቼልሲ ብቻ ነበር። በዚህም እንግዲህ ሁለተኛ ደረጃነቱን ነው ማጠናከር የቻለው። በ2 ነጥብ ነው ከሊቨርፑል ዝቅ ማለት የቻለው። እኩል 18 ነጥብ መያዝ ችሏል። ከሁለቱም እኩል ወይም ደግሞ ከሊቨርፑል እኩል ነው መያዝ የቻለው። ማንቸስተር ሲቲ እንደነገርናችሁ እንግዲህ አምስተኛ ደረጃ ላይ መቀመጥ ችሏል። ኖቲንግሃም ፎረስት አራተኛ ደረጃ ላይ ነው መቀመጥ የቻለው። ትላንትና ሌላኛው ተጠባቂ ጨዋታ እንግዲህ ቶተንሃም ሆትስፐር ከሜዳው ውጪ ከሳውዝሃምፕተን ጋር ያደረገው ጨዋታ ነበር። ከቅዱሶቹ ጋር የተደረገው ጨዋታ እንግዲህ 5-0 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። በመጀመሪያው ደቂቃ ማዲሰን በአንደኛው ደቂቃ ላይ ማስቆጠር ቻለ። ከዛ በኋላ በ12ኛው ደቂቃ ላይ ሰን ሁንግሚን ሁለተኛውን ጎል ማስቆጠር ቻለ። በ2 ደቂቃ ልዩነት ማለትም በ14ኛው ደቂቃ ላይ ኩሉሴቭስኪ ሶስተኛውን ጎል ማስቆጠር ቻለ። በ25ኛው ደቂቃ ላይ ፔፕ ሳር አራተኛውን ማስቆጠር ቻለ። በ45 plus 4 ላይ ነው አምስተኛውን ጎል እንግዲህ ጀምስ ማዲሰን ማስቆጠር የቻለው። ሁሉንም ጎሎች እንግዲህ በ first half የተገኙ ጎሎች ናቸው። ትላንትና ድንቅ ምሽትን ነው ቶተንሃሞች ማሳለፍ የቻሉት። ትላንትና 9 on target ኦችን መሞከር ችለው ነበር። ትላንትና እንግዲህ 5-0 በሆነ ውጤት ነው ከሜዳው ውጭ ያደረጉትን ጨዋታ ማሸነፍ የቻሉት። በዚህም እንግዲህ ቶተንሃሞች 23 ነጥብ በመያዝ 10ኛ ደረጃ ላይ ነው መቀመጥ የቻሉት። ያለፉትን ሁለት ጨዋታዎች የተሸነፉት ቶተንሃሞች ትላንትና ግን ወደ ድል መመለስ ችሏል። በካራባኦ ካፑ እንግዲህ ሐሙስ ከማንቸስተር ዩናይትድ ጋር የሚጫወቱ ይሆናል። ትላንትና ማንቸስተር ዩናይትድ ፔፕ ጋርዲዮላን ወይም ደግሞ ማንቸስተር ሲቲዎችን ማሸነፋቸው አይዘነጋም። ቶተንሃም ስፐሮች ደግሞ ከሜዳቸው ውጪ ሳውዝሃምፕተንን አሸንፈው መምጣት ችሏል። በካራባኦ ካፑ እነዚህ ሁለቱ ቲሞች እንግዲህ ሐሙስ ዕለት የሚገናኙ ይሆናል። የጨዋታ እጅግ በጣም ተጠባቂ እንደሆነ ይገመታል። ቶተንሃም ትላንትና እንግዲህ 5-0 ነው አሸንፎ መምጣት የቻለው። በሌሎች ሊጎችም የተለያዩ ጨዋታዎች ተደርገው ነበር። ከነዚህም ውስጥ እንግዲህ በስፔን ላሊጋ የተደረጉ ጨዋታዎች ነበሩ። ባርሴሎና ከሜዳ ውጪ እንግዲህ ተሸንፏል። የደረጃው መሪ ወይም የሊጉ መሪ የነበረው ባርሴሎና ወደ ሁለተኛ ደረጃ ላይ ነው ትላንትና መውረድ የቻለው። አትሌቲኮ ደግሞ ማሸነፉን ተከትሎ አንደኛ ደረጃነቱን መረከብ ችሏል። ትላንትና አትሌቲኮ ዲ ማድሪድ 1-0 ሄታፌን ማሸነፍ ችሏል። በዚህም እንግዲህ አንደኛ ደረጃነትን ነው መቆናጠጥ የቻለው። አትሌቲኮ ማድሪድ ያለፉትን አምስት ጨዋታዎች፣ ይቅርታ፣ ያለፉትን 10 ጨዋታዎች ነው ማሸነፍ የቻለው። አትሌቲኮ እስካሁን ድረስ ተከታታይ 10 ጨዋታዎችን ማሸነፍ ችሏል። በተለያዩ ሊጎች በቻምፒየንስ ሊግ ጨምሮ ያደረጋቸውን ጨዋታዎች ማለት ነው። በዚህም 38 ነጥብና 20 ንጹህ ጎል በመያዝ እንግዲህ አንደኛ ደረጃ ላይ ነው መቀመጥ የቻለው። ሪያል ማድሪድ ሁለተኛ ደረጃ ላይ ነው መቀመጥ የቻለው። 37 ነጥብና 22 ንጹህ ጎሎችን በመያዝ እንግዲህ ሁለተኛ ደረጃ ላይ መቀመጥ ችሏል። ባርሴሎና 35 ነጥብና 26 ንጹህ ጎሎችን ነው ይዞ እንግዲህ ሶስተኛ ደረጃ ላይ መቀመጥ የቻለው። የሚያሳዝነው እንግዲህ ባርሴሎና በሃንሲ ፍሊክ እየተመራ ያለፉትን አምስት ጨዋታዎች ማሸነፍ አልቻለም። ሶስቱን ሲሸነፍ ሁለቱን አቻ ነው መለያየት የቻለው። እጅግ በጣም የሚገርመው እንግዲህ ይሸነፋል፣ አቻ ይወጣል፣ ይሸነፋል፣ አቻ ይወጣል፣ ይሸነፋል ነው እስካሁን ያለው ስታቲክስ። ቀጣዩን አብረን የምንመለከት ነው የሚሆነው። ትላንትና መሸነፉን ተከትሎ እንግዲህ ወደ ሶስተኛ ደረጃ ላይ ነው ዝቅ ማለት የቻለው። ሪያል ማድሪድ እንግዲህ አንድ ቀሪ ጨዋታ እንዳለው ይታወቃል ከቫሌንሺያ ጋር። እሱን ጨዋታ የሚያሸንፍ ከሆነ አንደኛ ደረጃነቱን የሚረከብ ነው የሚሆነው ከአትሌቲኮ ዲ ማድሪድ። የትላንትናውን፣ ይቅርታ፣ የትላንት በስቲያውን ጨዋታ እንግዲህ የሚያሸንፍ እድል ነበረው። ያን ጨዋታ ቢያሸንፍ ኖሮ እንግዲህ አንደኛ ደረጃ ላይ መቀመጥ ይችል ነበር ሪያል ማድሪድ። በስፔን ላሊጋ እጅግ በጣም አጓጊ ላሊጋ ነው እየተመለከትን የምንገኘው። እጅግ በጣም የተቀራረበ ውጤትን በሶስቱ ቲሞች ላይ እያየን እንገኛለን። የዲያጎ ሲሞኒው አትሌቲኮ ዲ ማድሪድ እንግዲህ ዙፋኑን መረከብ ነው የቻለው ትላንትና። በሌሎች ጨዋታዎች ዲፖርቲቮ አላቬስ ከአትሌቲኮ ቢልባኦ ጋር ያደረጉትን ጨዋታ 1-1 መለያየት ሲችሉ ቪያሪያል በሜዳውና በደጋፊዎች ፊት በሪያል ቤቲስ 2-1 በሆነ ውጤት ተሸንፏል። ሪያል ሶሲዳድም ከላስ ፓልማስ ጋር ያደረጉትን ጨዋታ እንግዲህ 0-0 ነው ማጠናቀቅ የቻሉት። ባርሴሎና በስፖቲፋይ ካምፕ ኑ በሜዳው እንግዲህ በሌጋኔስ 1-0 በሆነ ውጤት ነው የተሸነፈው። ጎንዛሌዝ ነው ብቸኛዋን ጎል ማስቆጠር የቻለው። ሰርጂዮ ጎንዛሌዝ እንግዲህ በአራተኛው ደቂቃ ላይ ባስቆጠራት ብቸኛ ጎል ባርሴሎናን አሸንፈው መውጣት ችሏል። ትላንትና ባርሴሎናዎች 81% የ ball possession ነበራቸው። በተቃራኒው ደግሞ ሌጋኔሶች 19% ብቻ ነው ኳስ possess ማድረግ የቻሉት። ነገር ግን 3 ነጥቡን ነው ይዘው መውጣት የቻሉት። ትላንትና አራት on target ኦችን መሞከር ችለዋል ሌጋኔሶች። በተመሳሳይ ባርሴሎናዎችን እንዲሁ እንግዲህ አራት ሙከራዎችን ነው ማድረግ የቻሉት። ትላንትና አጠቃላይ 20 ሙከራዎችን ነው ባርሴሎናዎች ማድረግ የቻሉት። ነገር ግን ምንም አይነት ጎል ማስቆጠር አልቻሉም። በዚህም እንግዲህ ከአንደኛ ደረጃነት ወደ ሶስተኛ ደረጃነት ነው ዝቅ ማለት የቻሉት። ይህም እንግዲህ ለባርሴሎና እጅግ በጣም አሳዛኝ ውጤት ሊሆን ይችላል። ሃንሲ ፍሊክ አጀማመራቸው እጅግ በጣም ያማረ ነበር። ነገር ግን ትላንትና ተሸንፈው ወደ ሶስተኛ ደረጃ ላይ ነው መቀመጥ የቻሉት። ያለፉትን አምስት ጨዋታዎች ማሸነፍ አይቻሉም። ቀጣዩንስ ምን ይሆናል የሚለውን እንግዲህ አብረን የምንመለከት ነው የሚሆነው።
በጣሊያን ሴሪያ ሊቼ ከሞንዛ ያደረጉትን ጨዋታ ሊቼ 2-1 በሆነ ውጤት ማሸነፍ ችሏል። ቦሎኛም ከፊዮሬንቲና ጋር ያደረገውን ጨዋታ 1-0 ነው ትናንትና ማሸነፍ የቻለው። ፓርማ ከሄላስ ቬሮና ያደረገውን ጨዋታ እንግዲህ ፓርማ በሜዳውና በደጋፊዎቹ ፊት 3-2 በሆነ ውጤት መሸነፍ ችሏል። ኮሞ ከሮማ ጋርም ጨዋታ አድርጎ ነበር። ሮማ በኮሞ 2-0 ነው ትላንትና መሸነፍ የቻለው። በአሁኑ ሰዓትም እንግዲህ አዲስ አሰልጣኝ ቢመድቡም ሮማዎች ትላንትናም ከሽንፈት መዳን አልቻሉም። ሌሎች በቡንደስሊጋም ጨዋታዎች ተደርገው ነበር። ሶስት ጨዋታዎች ናቸው የተደረጉት። ሄዴኒየም ከስቱትጋርት ጋር ያደረገውን ጨዋታ 3-1 ነው የተሸነፈው። ቦሩሲያ ዶርትመንድ በሜዳውና በደጋፊዎች ፊት ሆፈንሄምን አስተናግዶ ነበር። በዚህ ጨዋታም እንግዲህ 1 አቻ ነው መጠናቀቅ የቻለው። አርቢ ሌፕዚግም ከኢንትራክት ፍራንክፈርት ያደረገውን ጨዋታ 2-1 ማሸነፍ ችሏል። በ French ሊጓን ጨዋታዎች ተደርገው ነበር። ሞንትፔሊየር ከኒስ ጋር ያደረጉትን ጨዋታ 2 አቻ ማጠናቀቅ ሲችሉ ስቴድ ሬንስ ከአንገርስ ጋር ያደረገውን ጨዋታ 2-0 ማሸነፍ ችሏል። ሊ ሃርቭ ከስትራስቡርግ ጋር ያደረገውን ጨዋታ 3-1 ስትራስቡርግ ማሸነፍ ችሏል። ስቴድ ብሬስት ከናንተስ ጋር ያደረገውን ጨዋታ 4-1 በሆነ ውጤት ነው ማሸነፍ የቻለው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። የከሰዓቱን ፕሮግራሞቻችንን በከሰዓት ፕሮግራሞቻችን ይዘን የምንመጣ ነው የሚሆነው። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Like በማድረግ እንድታበረታቱን የምንጠይቃችሁ የተወደዳችሁና የተከበራችሁ አድማጮቻችን፣ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ ነው የምንላችሁ። የዛሬ ፕሮግራማቻችን ግን በዚሁ ጨርሰን፣ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሆንላችሁ።